አቤት።
አቤት።
ጤና ይስጥልኝ።
ጤና ይስጥልኝ።
ሰላም ነው።
ደህና።
ርዕሱን አዳምጬዋለሁ።
መንገድ ላይ ሆነሽ ነው?
እ?
መንገድ ላይ ሆነሽ ነው?
አይ።
የመኪና ድምጽ ይሰማኛል። እሺ ቀጥይ።
እና ገና ጓደኛ ነበረኝ፣ ገና እየጀመርኩ ማለት ነው። የፍቅር ግንኙነት።
በስንት አመቴ?
የፍቅር ግንኙነት ጀምሬ ነበረና እና ከጀመረን አንድ 8 ወር ሆኖናል።
እሺ።
እና በቃ እኔ ይቸኩላል፣ እኔ እንደዚህ ነው ትምህርት እማራለሁ እና ጠብቀኝ ምናምን ስለው ደግሞ እሱ የሚፈልገው ወሲብ ነው። እና ግንኙነት እናድርግ ምናምን ይለኛል። ጠብቀኝ ምናምን ስለው ደግሞ ለምን አትወጂኝም እንዴ ምናምን ነገር ይለኛል። እና ምንድን ነው ማድረግ ያለብኝ?
Okay፣ አሁን አብራችሁ ናችሁ ያላችሁት። እሱ ደግሞ የግድ ያው ሴክስ ካላደረግን እያለሽ ነው።
አዎ።
አንቺ ደግሞ ትክክለኛ አፍቃሪ ከሆንክ፣ አንተ ትክክለኛ ሰው ከሆንክ ጠብቀኝ ትምህርቴን እስከጨርስ እያልሽው ነው።
አዎ።
እንግዲህ ስንት አመት ይሆነሻል በግምት?
እድሜ 21 አመት ነው።
ምንም አትይም፣ በሰል ብለሻል።
አዎ።
እንግዲህ ያው ብትስማሙ መልካም ነው፣ ግን እሱም በደንብ ማጥናት አለብሽ። ለምሳሌ ምናልባት ከዚህ ከትምህርት ያሰናክለኛል ብለሽ ካሰብሽ እስከ ሙሉ ለሙሉ በአንቺ ሀሳብ ወይ ደግሞ በውሳኔሽ መጽናት አለብሽ፣ ጠብቀኝ በሚለው ማለት ነው። አይ የእሱ ነኝ፣ እሱ ትክክለኛ አፍቃሪ መስሎ ታይቶኛል። ሁሌም በቃ ከሚሆንሽ ሁኔታ ነው እንግዲህ አፍቃሪ መሆኑን የምናውቀውና እንዲህ ካልሽም ደግሞ ያው ወደ ሌላ አቅጣጫ እሱ እንዳይሄድብሽ የራስሽን treatment ማድረግ፣ በቃ እምቢ ማለቱ እንዳለ ይሆናል። ትምህርት እስከምጨርስ ጠብቀኝ እንዳለ ይሆንና የትም እንዳይሄድ በቃ አንዳንድ ነገሮችን አብረሹ የዋልሽ አብረሹ የሆንሽ ፊልሞችን እንዲያይ፣ እንደዚህ ያው አንዳንድ መጻሕፍት መደብሮች እየሄዳችሁ የሆኑ የሆኑ ነገሮችን እንዲረሳ ያንን ነገር ማድረግ፣ ሌሎች ተጨማሪ ነገሮች አሉ አይደል? እንደዚህ መዝናኛ ቦታ መሄድ፣ ቀለል ያሉ መዝናኛ ቦታ የምንላቸው አሉ አይደል? እንደሱ እያረግሽ ያው ቀስ በቀስ፣ ያው በአሁኑ ሰዓት ደግሞ ጊዜው ታውቂያለሽ እንዴት እንደሚሮጥና እንደምንም ከእጅሽ እንዳይወጣ፣ አንቺም ደግሞ ስትነግሪው ትክክለኛ እኔን የምትወደኝና የምታፈቅረኝ ከሆነ በዚህ መልኩ እንቆያለን፣ ከዛ በኋላ ግን ያንተው ነኝ ብለሽ እንግዲህ ለማሳመን መሞከር አለብሽ።
እና በቃ ቤተሰቦች ደግሞ ሌላ አግቢ የሚል ልጅ ነበረና እሱ የሚያስበው በቃ እሱን ትወደዋለች ምናምን ብሎ ነው መሰለኝ የሚያስበው ሀሳቡ ማለት ነው።
Okay፣ ትምህርትሽን ሳትጨርሺ ነው ቤተሰቦችሽ ሊድሩሽ ያሰቡት?
አይ ዝም ብሎ አሁን እንትን ብለው ነበርና አይ እኔ አልፈልግም ምናምን ብያቸው ከዛ ከቤተሰቦችም ጋር ተነጋግሬ ተስማምተናል እና ልጁን እንደማልፈልገው ነግራቸው ተስማምተናል።
አዎ።
አሁን እሱ በቃ ከሱ ጋር እንትን ትላለች ብሎ ነው መሰለኝ ሀሳቡ።
እነሱ ያስቡ። አንቺ ከወደድሽው እሱ ከወደደሽ እነሱ ያስቡ። ሁልጊዜ ምን አለ መሰለሽ፣ በእኛ መካከል ቤተሰብ ሲገባ ነው እኛም የራሳችንን ህይወት የማንኖረው። ለነሱ ነው የምንኖረው ማለት ነው። እንግዲህ እነሱ በትክክል ቤተሰብ የሚለንን መስማት አለብን፣ ግን የሚበጀንንና የሚሆነንን እስከ ጊዜውና እስከ የሚመጣውን ነገር አናውቀውም አይደል ሁላችንም። ስለዚህ አንቺ በራስሽ ከተማመንሽ፣ በጓደኛሽ ከተማመንሽ፣ እነሱም ያመጡትን ነገር አልፈልግም ብለሽ መልሰሻል። ስለዚህ በቃ አንቺም ትክክለኛውን ነገር ነግረሻቸው እኔ ትምህርቴን ከጨረስኩ በኋላ ከሱ ጋር ነው መሆን የምፈልገው ብለሽ እንግዲህ ያው እነሱ ትዳር አይሆኑንም አይደል ቤተሰቦቻችን። ሌሎች ሌሎች ነገሮችን ልንሰማቸው እንችላለን። ግን ያው እነሱ ላይ ምንም ነገር ካላዩ ምናልባት ቤተሰብ አንዳንድ ጊዜ ያጠናል። የማን ልጅ ነው፣ ምን አይነት ስራ አለው፣ የት ነው የሚውለው፣ ምን አይነት ጓደኛ አለው የሚለውን ነገር ያጠናል። ምናልባት አጥንተው እሱ ላይ ጥሩ ነገር ያላገኙ ከሆነ መልካም፣ እነሱን ሀሳብ እንደግፋለን። አለበለዛ ግን ጥሩና ስነ ምግባሩ አሪፍ ከሆነ ያው ቤተሰቦችሽን አሳምነሽ ትምህርትሽን ጨርሰሽ የትዳር አጋርሽ ማድረግና የልጆችሽ አባት ማድረግ ነው።
እና ይሄ ደግሞ አሁን እሱ በቃ ቤተሰቦች ከእሱ ጋር ግንኙነት እንደጀመርኩ አያውቁም። ይሄኛው ማለት ነው አሁን። እና ለቤተሰቦችም ከቤተሰቦች ጋር ላስተዋውቅ ምናምን ስለው አይ ትንሽ እንቆይ ምናምን አሁን አንተዋወቅም ትንሽ እንቆይ ምናምን ይለኛል።
እንግዲህ ይሄ የሚልሽ አሁን እንደዚህ የጓደኛ በ sexual relationship የጠየቀሽ ነው።
አዎ።
ይሄን ካለ እንግዲህ አንድ ችግር አለ ማለት ነው። ስለዚህ ከኋላው ማጥናት አለብሽ። ምክንያቱም አንቺ የፈለገሽ አንሶላ መጋፈፉ ላይ ወይ ካንቺ የፈለገው ሴክስ ነው ማለት ነው። ስለዚህ አንቺ ቤተሰብህን አስተዋውቀኝ ብለሽው ካላስተዋወቀ፣ ካንቺ ደግሞ ይሄንን ብቻ ከፈለገ አንድ ነገር አለ ማለት ነው። ስለዚህ ቆም ብለሽ ማሰብ ይኖርብሻል። ስለ ደወልሽ እናመሰግናለን። ሰላም እደሪልን።
እሺ፣ ሰላም፣ አመሰግናለሁ።
እሺ። ሄሎ።
ሄሎ ሄሎ።
አቤት። ዛሬ ሴቶች አልተቻላችሁም።
ተቋርጦ ነው እንጂ ገብቼ ነበር ከዛ በፊት።
እሺ።
እና ማለት በማላውቀው ስልክ ተደወለና ድምፁ እሱን መሰለኝ እና አሁን ደግሞ እንደ አዲስ ማለት ረስቼዋለሁ ብዬ ነበረ የማስበው፣ ግን አሁን እንደ አዲስ እኔ አሁን በራሱ ስልክ ላይ በማውቀው ስልክ ልደውል ነው ያናግረው ብዬ ሳስብ የምበጠብጠው ይመስለኛል እና ምን ማድረግ አለብኝ ብዬ ነው።
እንግዲህ የምትወጂው ከሆነ እሱ ጓደኛ አለኝ ብሎሻል አይደል? ጓደኛ አለኝ ብሎሻል መሰለኝ።
አዎ፣ ማለት እንዳገባ ሌሎች ልጆች ብዙ ነገር ነው ማለት ለማሳጠር ብዬ ነው እንጂ ብዙ ነገር ነው።
አዎ፣ ያው እንዳልሽ
ልጆች አግብቷል ምናምን። አዎ፣ እሱ ራሱም በቃ እኔ እንዳትጎጂ ብዬ ነው እንጂ እኔ ሌላ ሰው ነኝ ምናምን ብሎኛል እሱ ማለት ነው።
ካገባ ላቋርጥሽና ካገባ ባትደውይ መልካም ነው። ምክንያቱም ያንቺ አይደለም፣ የሌላ ሰው ነው እሱ። አንቺ ደግሞ የራስሽን
አዎ፣ እሱ እንደዛ ብዬ እኔ ትቼ ነበር፣ ግን አሁን ማለት ሌላ ሰው እሱ መሰለኝ ድምፁና አሁን እንደ አዲስ እውነት ነው የሚልሽ እንቅልፍ እራሱ አይወስደኝም። ምን ማድረግ አለብኝ?
ይኸውልሽ ምናልባት እሱ ላይሆን ይችላል፣ ሊሆንም ይችላል። ድምፅሽን ብቻ ለመስማት ፈልጎ እሱ ሊሆን ይችላል። በእርግጠኝነትም ሊሆን ቢችል ግን አንቺ ማግባቱን እርግጠኛ ለመሆን ጥናት ማድረግ አለብሽ። በቃ ካገባ ትታየዋለሽ፣ ካላገባ ግን የምትወጂው ከሆነ እንደምንም ብለሽ የራስሽ ማድረግ አለብሽ።
እሺ፣ ማለት እኔ እንዴት እኔ ብቻ እንዴት አድርጌ እንደምነግርሽ አላውቅም። እኔ ያለሁበትን የሚያውቀው ሰው በቃ እንደኔ የሆነ ብቻ ነው እንጂ አሁን እኔ ብነግርሽ ላይገባሽ ይችላል። ለዛ ነው።
እስኪ የስነ ልቦና አማካሪዎች እንደማማክረን መልስ ደግሞ ትጠብቂያለሽ ማለት ነው አየር ላይ።
አዎ እሺ፣ እንደዛ ቢደረግ ብዬ አስቤ ነው። ይቅርታ።
እሺ፣ ችግር የለም።
እሺ፣ አመሰግናለሁኝ።
እሺ፣ እኛም እናመሰግናለን። ባለፈው 15 ቀን ያነሳናት አንድ ርዕስ ነበረችና እሱን ርዕስ ከቋጨን በኋላ የባለሙያም አስተያየት ያው ሁል ጊዜ እንደምናደርገው እናደርጋለን ብለናል። እንግዲህ ዛሬ የመቋጫችን ይሆናል ማለት ነው። እውነተኛ አፍቃሪ ወንዶቹንም ሆኑ ሴቶች የምናውቃቸው በምንድን ነው? ጥሩ ስለጋበዘን ነው ወይ? ጥሩ ስላበላን ወይ ደግሞ አሪፍ ቦታ ስላዝናናን እሷም እንደዛው በምላሹ እንደዛ ስላደረገች ነው ወይ? ወይም በምትፈልገው መልኩ የ sexual relationship በሚፈልገው መልኩ ስላደረግን ነው ወይ ማፍቀራችንን ትክክለኛ ወንድን ማወቅ የምንችለው ወይም ትክክለኛ ሴትን እያልን ነበርና በጣም ብዙ ተሞክሮችን እየሰማን ነበር። ትክክለኛ ሆኖ ይሄን ያህል አመት ቆይተን ግን ያው እውነተኛ ሳይሆን አግኝቼዋለሁ ብለው እያሉን ነበርና አሁን ይሄንን ለማድረግ ደግሞ ወደ መፍትሄው መምጣት አለብን። እስኪ እውነተኛ አፍቃሪ ሰዎችን የኛ እንዲሆኑ ምን ማድረግ አለብን? በቃ ትክክለኛ አፍቃሪ አይደለም ብለን ካለን ማለት ነውና ያው 2 ሳምንታት የተወያየ ነው እውነተኛ አፍቃሪ ወንዶችንም ሆኑ ሴቶች እንዴት ማወቅ ይኖርብናል ብለን እንደውም እውነተኞቹ ወንዶች አፍቃሪ የሚለዩበት ምክንያቶችን ተናግረናል። ያለፉ ታሪካቸውን ያወሩናል፣ ሊያወሩን አይፈልጉም። ደጋግመው ደግሞ እኛም ማግኘት ይፈልጋሉ። ፍቅራቸውን በቃልም በተግባርም ያንጸባርቃሉ። በቀጠሮ ቀንም ቀድመው ይገኛሉ። ፍላጎታችን ፍላጎቱ ይሆናል። እነዚህ ነጥቦች አንስተን ነበርና እስኪ ትክክለኛ አፍቃሪ ወንድ ወይም ትክክለኛ አፍቃሪ ሴትን ለማግኘት ምን ማድረግ አለብን? ማድረግስ ካለብን እንዴት በየትኛው መልኩ ነው የሚለውን እንግዲህ ከእናንተ ጋር እየተወያየን አብረን እንቆያለን። ያው ከርዕሳችን ማለፍ የለብንም፣ ሌላ ርዕሶችን በሌላ ሳምንታት ስለምናነሳ ማለት ነው። እውነተኛ አፍቃሪ ወንድ ወይ እውነተኛ አፍቃሪ ሴት እንዴት ማወቅ እንችላለን? እኛስ ተፈቃሪ ወይም አፍቃሪ ለመሆን ምን አይነት ዝግጁ ነን? ምን ያህል ተዘጋጅተናል? የሚለውን እንግዲህ አብረን እየተወያየን እንቆያለን። ለሚኖራችሁ አስተያየት በ011 554 33 19 እና በ011 554 33 16 ላይ በመደወል ሀሳባችሁን በግልጽ መወያየት እንችላለን። እንግዲህ ይሄ ፕሮግራም ጣፋጭ ፍቅር፣ መልካም ግንኙነት፣ በመለወጥ የተሟላ ህይወት፣ ስኬታማ ትዳር እንዲኖረን የምንማማርበት የቁም ነገር ፕሮግራም ነው ማለት ነው። እንግዲህ ቁም ነገር ስንል ያው serious አይደለም ፕሮግራሙ። Serious ስንል ደግሞ ይሄ ከምንናገረው ነገር በጣም መቆጠብም የለብንም። የምንፈልገው ነገር ይሄ ፕሮግራም በዚህ ሰዓት የተመቻቸው የምንፈልገውን ነገር በግልጽ ሁለት ተቃራኒ ጾታ ዙሪያ ላይ የሚያተኩር ስለሆነ በግልጽ የምንወያይበት መድረክ ስለሆነ የምትፈልጉትን ነገር እንግዲህ በግልጽ እናወራለን። ከኛ አልፎ ተርፎ ደግሞ ምናልባት ለኛ የሚከብደን ከሆነ በሕክምና ደረጃም ከሆነ ዶክተሮች እናነጋግራለን። በተለይ በ sexual relationship ላይ ብዙ ሰዎች ይደውላሉ። እንደዚሁም ከዚህ ከስቱዲዮ ከወጣሁም በኋላ ላይ በእንደዚህ አይነት መልኩ እንደዚህ አይነት ነገር ተፈጥሮብኛል እያሉ በጣም በተለያየ መልኩ በዚሁ በፕሮግራሙን ተንተርሶ የሚደውሉ ሰዎች አሉና የስነ ልቦና አማካሪ የሚያስፈልገውም ከሆነ እሱን እንነግራቸዋለን ማለት ነው። ስለዚህ ምንም ሳትደብቁ በግልጽ የራሳችንን ውይይት እናደርጋለን። ይህ ፕሮግራም በዛሚ 90.7 ኤፍኤም ላይ ብቻ ነው ያለው ማለት ነው። ዛሬ ሁል ጊዜ ዕለተ አርብ ልክ 5 ሰዓት ላይ።
ሄሎ።
አቤት።
ህይወት።
ሄሎ።
ሄሎ።
እሺ፣ ህይወት ነው ያልሽኝ?
ሀሳባችሁን ሰምቼዋለሁ ሳምንትም የነበረውን ፕሮግራም።
እሺ።
እና ባለትዳርና የአንድ ልጅ እናት ነኝ።
እሺ።
እና ያው ትዳሬ መጀመሪያ የሆነ ጥሩ ነገር ነበረ እና አሁን ላይ ግን እየቆየ ከጊዜ ጊዜ ያው ባለፈ ሰዓት ያው የኔ ፍቅር እየቀነሰ እየቀነሰ በማየው ነገር ላይ እየቀነሰ እየቀነሰ ሄደ።
ያንቺ ፍቅር ነው የቀነሰው የሱ?
አይ፣ የኔ።
መውደዱን አልፈለግሽውም፣ በቃ አልወደድሽውም።
አዎ፣ ከበፊቱ ከነበረኝ አንጻር እሱ ማለት ግንኙነታችንን compare ሳደርገው ከሌሎቹ ጋር የእሱ በጣም እየወረደ እየወረደ መሰለኝ።
እየቀነስሽ ነው የመጣሽው። እንዴት ማለት አልገባኝም።
ያው እንዴት ነው፣ ከበፊት ከነበሩኝ ከዚህ በፊት ጓደኞች ነበሩኝ።
ጓደኞች ማለት?
ማለት እንዲህ የፍቅር ግንኙነት ነበረኝ ከማግባቴ በፊት።
እሺ።
እና ከነሱ ጋር ጥሩ communicate ነበረኝ እና ብዙ የሚሆኑልኝ ነገር ነበረ እና ያን ነገር አሁን ካለው ነገር ጋር እያስተያየሁት መጣሁና በጣም እየወረደብኝ መጣ ያለው ነገር።
ከስንት ጊዜ በኋላ ነው እየወረደብሽ የመጣው? መጀመሪያ ስትገናኙ ወደሽው ፈቅደሽ ነው እንግዲህ ለልጅ ደረጃ የበቃችሁትና እንደው ምን ያህል ቢለወጥብሽና ምን ያህል ከነዛ ሰዎች ምን ያህል ርቀት ቢኖረው ነው ወይ ክፍተት ቢኖረው ነው እንዲህ ፍቅርሽ ሊቀዘቅዝ የቻለው አንቺ?
አብረን የኖርነው 5 ዓመት ያህል ነው የሆነው እና እስከምወልድ በነበረበት ሰዓት ጥሩ ግንኙነቶች ነበሩ። ከዛ በኋላ ከወለድኩኝ በኋላ ባለው ነገር ግን ብዙም ደስተኛ አይደለሁም እኔ በ life ኤ።
እሱስ ከዚህ በፊት ከነበረሽ ግንኙነት እነሱ ብዙ ነገር ያደርጉልሻል፣ እሱ ደግሞ ትንሽ ወረድ አለብሽ። ግን 5 ዓመት ሙሉ ስትኖሩ ጥሩ ነበር አይደል ፍቅራችሁ ይመስለኛል። እንግዲህ ካልተቻቻላችሁ 5 ዓመት አትኖሩም።
አዎ ነበረ። ያው አሁንም ያን ያህል እንትን ሳይሆን እኔ በቃ የራሴ የውስጤ ስሜቴ ግን በጣም የሞተ፣ ይህ ሁለተኛ ልጅ ራሱ ለመውለድ በጣም ጥያቄ እየሆነብኝ ነው የመጣው ነገሩ።
ያንቺ Okay፣ ትዳርሽን ለመፍታትም እያሰብሽ ነው ማለት ነው።
በራሴ እርግጠኛ ልሆን አልቻልኩም።
ስለዚህ አንቺ ትክክለኛ አፍቃሪ አይደለሽም ብለን ነው መደምደም የምንችለው ከተቀየርሽ፣ በጊዜ ሂደት ከተቀየርሽ።
እንግዲህ እሱ ነው እኔ አሁንም
ግራ የገባሽ። ግን ምን አለ መሰለሽ ህይወት፣ አሁን ይሄን ያህል አመት አብራችሁ ቆይታችኋል። የትዳር ህይወትን እያጣጣማችሁ ነው ያላችሁትና እንደው እንደምንም ብልሽ material ሊሆን ይችላል ወይ ደግሞ በ material ሊሆን ይችላል ወይም በፍቅር ግንኙነታቸው አላስደሰታትም ሊሆን ይችላል። ይሄን ግን በመነጋገር መፍታት ይቻላልና እንደው ባትቀየሪበት ደስ ይለኛል። ምክንያቱም አሁን ሁለተኛ ልጅ ለመውለድም የራሷ ገና ጥያቄ እየፈጠረባት ነው ጭንቅላቷ። ግን ከሱም ተለይታ የበለጠ ደግሞ የባሰበትን ልታገኝ ትችላለች እና ህይወትሽን እንግዲህ እንዳይዛባ በትክክለኛው መስመር የቱ ይበጀኛል ብለሽ እኛም ከስነ ልቦና ባለሙያም እናማክራለን። ያው መልሱን ትሰሚዋለሽ፣ ግን ያው የራስሽን ውሳኔ አስቀምጪ። ሄሎ።
ሄሎ።
አቤት።
ርዕሱ ተመችቶኝ ነበር የደወልኩትና ለማካፈል ፈልጌ ነበር።
እሺ፣ ይመችክ በደንብ። እሺ፣ ይመችክ።
እኔ ይኸውልሽ እንትን ነበረ ማለት ፍቅረኛ ነበረች ጓደኛ ማለት ነው።
አዎ።
እና ዩኒቨርሲቲን ካረገች በኋላ ማለት ከመሄዷ በፊት እኔ ድንግልናዬ ከነ ድንግልናዋ ነበር ማለት አለኝ ምናምን ትል ነበረ።
የት ከመሄዷ በፊት?
ዩኒቨርሲቲ join ከማድረጓ በፊት ማለት ነው።
Okay። እሺ።
Virgin እንደነበረች ነበር የማውቀው እና በጣም ነበር የምንዋደደው። ከዛም ከዩኒቨርሲቲ ገብታ አንድ አመት ከተመለሰች በኋላ ያው በእኔ In detail ማውራት ጀመር በፍቅር ዙሪያ ማለት ነው ያለውን ነገር። እና እሷ ባልታወቀ ነገር
ዛሬ እንዴት ነው ስልካችን እየተቋረጠ ነው። እንግዲህ ተመልሰው ከደወሉ እናገኛቸዋለን። ማፍቀርና መውደድ ይለያያል በራሱ እኮ። ማፍቀር ጥልቅ ፍቅር ነው። በቃ ካለዛ ሰው ካለዛች ሴት መሆን የማንችልበት እና ረጅም ዓመታትን ያለነዛ ሰዎች ብንለያይ እንኳን ከነሱ ሀሳብ ውስጥ የማንወጣበት አጋጣሚዎች አሉ። Hello hello፣ አቤት። ጤና ይስጥልኝ።
የፕሮግራሞች አድናቂ ነኝ።
ድምጽሽ ይቆራረጥ እንትን ነው ታፍኗል።
የፕሮግራማችሁ አድናቂ ነኝ።
እሺ እናመሰግናለን። እንትን ሬዲዮ ካለ ወይ ደግሞ speaker ላይ ከሆነ ሬዲዮ እንትኑ ስልኩ አጥፊው።
እሺ ሬዲዮ ነበር አጥፍቻለሁ ነበር።
እሺ።
Hello።
Hello።
አይሰማም እንዴ?
ይሰማል ግን ይንኮሻኮሻል። ለጆሮአችን ትንሽ አስቸጋሪ ሆነብን።
አሁን መሰለኝ።
እሺ ጥሩ ነው። እስኪ ቀጥይ።
የፕሮግራማችሁ አድናቂ ነኝ። ርዕሱን ሰምቼዋለሁ።
እሺ።
እና ከዚህ በፊት የምወደው ልጅ ነበረ። Hello።
እየሰማሁ ነው።
የምወደው ልጅ ነበር ከዚህ በፊት እና ማለት ሌላ እንዳለው ምናምን ነገር ነገረኝ ዩኒቨርሲቲ ላይ።
ምን ሌላ girlfriend እንዳለው?
አዎ።
ከማለት አብራችሁ እያላችሁ ነው እንዳለው ከአንቺ ጋር ግንኙነት ከጀመረ በኋላ ነው የነገረሽ?
አይ ያው እኔ ብቻ ነበርኩኝ የምወደውና ምንም አይነት ግንኙነት አልጀመርንም። ከዛ የሌላ ሰው እንደሆነ ምናምን ነገር ሲነግረኝ እኔ በቃ የሌላ ሰው ከሆነ እኔም የራሴ የምለውን ሰው ሌላ ሰው እንዲገረኝ ስለማልፈልግ እሱን ማለት ማስቸገር አልፈለግኩም፣ ሌላዋንም መበጥበጥ አልፈለግኩም እና አቆምኩት። ግን በጣም በጣም ረጅም ጊዜ ከ2 ዓመት በላይ ነው በጣም ተቸግሬ ነበር እና አሁን አንድ ዓመት አካባቢ በቃ ማለት ከዛ ስሜት ወጥቻለሁ ብዬ ነበር የማስበው። ግን አሁን ቅርብ ሰዓት 15 ቀን ምናምን ሆነዋል። የማላውቀው ስልክ ተደወለና ከዛ ማን እንደሆነ ግራ ገባኝ።
Hello፣ ተቋርጧል መሰለኝ የስልክ መስመሩ።
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ።
ፕሮግራማችሁ በመጀመሪያ ተከታታይ ነኝ። አሪፍ ነው። በዚሁ በርቱ።
እናመሰግናለን።
እኔ እንኳን አንድ ጉዳይ ነበር። ከዛሬ 2 ዓመት በፊት በጣም የምወዳት ልጅ ነበር።
እሺ።
እና ማለት ሁለ ነገሯ ማለት ነው አሁን ከማየው ነገር እኔ ከምቀርባቸው ወይ ከማያቸው ሴቶች በጣም የተለየ በጣም ማለት ለእኔ እንትን የሆነ ነገር ነው። ከእሷ በኋላ ግን እሷ ሄዳ አድራሻዋ ጠፍቶብኝ ተለያይተናል። አድራሻዋን ላገኘው አልቻልኩም። ማለት በሰላም ተለያይተን በአጋጣሚ አድራሻዋ ጠፋ። አሁን ግን እውነተኛ የሆነ ነገር ነው የምፈልገው። እውነተኛ አፍቃሪ ነኝ ብዬ ነው የማስበው እኔ እና የማየው ነገር ስለማይስበኝ ምንም መቅረብ አልቻልኩም። ሴቶች እንዴት አድርጌ እንደመቀርብ ማለት የሆነ በቃ አለ አይደለ ምንም አይስበኝም። የሆነ እንትን ከእሷ ውጭ በቃ ሌላ ሰው ልቀርብ አልችልም። በቃ እንዴት እንደሆነ አላውቅም።
ያው ከመጀመሪያዋ አንጻር ስታየው 2 ዓመት አካባቢ ከዛ በኋላ ብዙ ሴቶችን አይተሃል መሰለኝ አይደል? ያው ስትቀርብ ከማየው አንጻር ስትለኝ
አላየሁም። Normally ከእሷ በኋላ ከእሷ ጋርም normally ጥሩ አይነት ፍቅር ምንም አልጀመርንም። እውነተኛ ፍቅር ነበር። እሷ በአጋጣሚ ተለየችኝ። ከዛ በኋላ ሴቶችን ማለት እንዴት ትቀርቢያለሽ? አሁን ተጽዕኖ አለ ከተለያየ አቅጣጫ ነው። ያው normally ስራ ይዤ ራሴን ችዬ የምኖረው ግን ከ family ሽም ከተለያየ ጓደኛ አትይዝም ወይ ለምን እንደዚህ አትሆንም ምናምን ትባያለሽ። ለመያዝ ስትሄጂ የምታየው ነገር real የሆነ አይደለም። በቃ real ያልሆነ የሆነ ነገር ስላልሆነ ምንም ነገር ውስጥሽ አይገፋፋሽም። በአንድ በኩል ደግሞ ስታስቢው የሆነ ጓደኛ መያዝ የሆነ የራስሽ የሆነ የፍቅር ጓደኛ እንደሚያስፈልግሽ ደግሞ ውስጥሽ ይጠይቅሻል። እንዴት ለመቅረብ በቃ ውስጤ እንትን ይላል። ለምን እንደሆነ ግን አላውቅም።
እስቲ በምንድን ነው የፈራኸው? አልሞከርኩትም ካልክ ለመቅረብ እንዴት በምን አወክ? Real ያልሆነውን ነገር እንዴት አወክ?
ከምታየው አሁን ለምሳሌ እንዲህ ብዬ ልንገርሽ፣ እኔ መኖር የምፈልገው እውነተኛ ህይወትን ነው።
ትክክለኛ አፍቃሪና ያው ለአንተ የምትፈልገው የትዳር አጋር ነው የምትፈልገው።
አዎ እኔ የምፈልገው እውነተኛ አፍቃሪ ትክክለኛ ህይወትን ነው። ገብቶሽ? ደግሞ ባለው condition ስታየው ደግሞ እንደዚህ አይነት ነገር አሁን ልክ እንዲህ ትቀርቢያለሽ እኮ አይደል? መላመድ ነው ፍቅር ብዬ ገምታለሁ።
እውነት ነው።
የሆነ ትንሽ ሁኔታ ስትላመጂ ገብቶሻል። ሰዎች አንቺ እንደምታስቢው እውነተኛ ሰው ላይሆኑ ይችላሉ። የሆነ ነገር ጀምሬ ደግሞ fail ማድረግ አልፈልግም። ስለዚህ ውስጤ ክፍት አይደለም በቃ ሰው ለማስገባት።
እሷ እንግዲህ ልብ ውስጥ ገብታ ነበርና ከዛ በኋላ ያው የፍቅር ግንኙነትን ባይኖራችሁ ልክ እንደሱ አይነት ስነ ምግባር ያላት ሴት ነው አንተ ውስጥ እንድትገባ የምትፈልገው።
Even ሳስብ ራሱ ሌላ ጓደኛ ሳስብ እውነተኛ የሆነ ጠረኗ everything ዋ ይመጣብኛል ፊቴ ላይ፣ እስካሁን ድረስ ልረሳው አልችልም።
ጠረኗን ቀምሰኸዋል እንዴ?
በጣም።
ስለዚህ አንድ step ሄዳችኋል ማለት ነው። አንድ step ሄዳችኋል ማለት ነው።
አልሄድንም ማለት ይኸውልሽ፣ እሷ የ10ኛ ክፍል ተማሪ ነበረች እና እናቷ በአጋጣሚ በህይወት የለችም። በአባቷ ጋር ጥሩ አይነት ህይወት አልነበራትም። እኔ ደግሞ ክፍለ ሀገር ለስራ ሄጄ ነው። እኔ ጋር መታ ዝም ብለን አብረን እናድራለን እንጂ normally አብረሽ አለ አይደለ ዝም ብለሽ የምትሳሲለት ሰው ልክ እንደዛ ነው። ምንም ነገር አላደረግንም፣ ግን እንዲሁ በቃ አብረሽ 2-3 ቀኖች ምናምን ልትነኪው የማትፈልጊው ሰው አለ። አብረን አድረናል። ያ ነገር በዛን ወቅት ያለው የእሷ እንትን ፊቴ ላይ ይመጣል። ሌላ ነገር ሳስብ።
አሁን ላይ ይሄንን ነገር የማገኝ አይመስለኝም እያልክ ነው።
አሁን ላይ አድራሻውን ጠፍቷል። ላገኘው ደግሞ አልችልም።
ስለዚህ እንግዲህ ምን ማድረግ አለብህ? ያው ሁሉንም ሰው ቀምሰህ አይተህ አይቻልም። እንግዲህ ምን ማድረግ ወደ ፈጣሪክ መጸለይ ነው። ጥሩ ሴት እንድትገጥም ታዲያስ
ከላይ እንዲሰጠኝ። አንድ ነገር ነው።
ሌላ ደግሞ በስነ ልቦና አኳያ እንዴት ይታያል የሚለውን ያው ከባለሙያ ጋር ደግሞ ተመካክረን ያው በሁል ጊዜ በአየር ሰዓታችን ላይ ማድመጥ ትችላለህ ማለት ነው።
እሺ፣ አመሰግናለሁ።
እኛም እናመሰግናለን። ሰላም ደርልን።
እሺ።
አድማጮቻችን፣ የምትከታተሉት የትራስ ሹክሹክታ በዛሚ 90.7 ኤፍኤም ላይ ብቻ ሁልጊዜ ዕለተ አርብ በዚህ ሰዓት የሚቀርብ ፕሮግራም ነው። ሌላ አድማጭ መስመር ላይ ያለ መሰለኝ። Hello።
Hello።
አቤት።
ጎሳ ነኝ ካሰላ።
አቤት።
ጎሳ ካሰላ።
እሺ።
እኔ ደግሞ ማለት እኔ የተማሪ ነበርኩ።
ምን ድምጽ ታፍኗል ትንሽ።
አይሰማም?
እስቲ ቀጥል።
በጣም የምወዳት ልጅ ነበረች።
እሺ።
እሷ ደግሞ ማለት በሆነ ሰዓት ላይ ለመጀመሪያ ጊዜ የቀረብኳት እና ልጅ ነበረች። ለመጀመሪያ ጊዜ የቀረብኳት ልጅ ነበረች። ከምንም በላይ ነበር የምወዳት። እሷም ትወደኝ ነበረ። ሆነ በአስጠሊ ታውቂያለሽ? እንዴት ነው ሰው ከሌላ እሷ በተረዳ መጠን ከሌላ ሰው ጋር እያሉ ከዛ ያንን ነገር እኔ ሌላ ሰው መስሎኝ እንደውም አልፌ እሷ ደግሞ በቃ እኔ እንደማትፈልገኝ ከሌላ ወንድ ጋር ተደጋግሜ ምናምን እንደማየት ምናምን ነገረችኝ እና ጥሩ ወንድም ነኝ ምናምን ብላ ትሰማኝ ነበር እና
Hello፣ እየሰማሁ ነው፣ ግን ብዙ የሚሰማኝ ነገር የለም። ጨርስ ብዬ ነው እንዳላቋርጥህ እንጂ ድምጽህ ብዙ ነገሩ እየተሰማኝ አይደለም።
አሁን ተሰማሽ?
እስኪ ቀና በል እስኪ፣ ወይ ተኝተክ ነው መሰለኝ፣ ክረምቱ ብርዱን አልቻልከውም መሰለኝ።
አዎ።
አየህ ይታየኛል እኔ። ስለዚህ ትንሽ ቀና ካላልክ ድምጽ የታፈነ ስለሆነ ጥርት ብሎ ስለማይሰማኝ መልስ መስጠት አልችልም።
አሁን ይሰማሽ?
እሺ።
አይ አንዲት በጣም ወዳት ልጅ ነበረች፣ እዚሁ ቅርቤ ነች።
እሺ።
ከዛ እሷም በጣም ትወደኝ ነበረ። ከዛም በሆነ ባስጠሉ ቀን ላይ ታውቂያለሽ ከሆነ ሰው ጋር ሰው ከተማ ሄጄ ስመጣ ከዛም በንጋታው ምናምን ጠይቄያት ነበረ። እሷ ደግሞ እንደኔ እንደማልገባት ምናምን አልገባህም፣ አንተ በቃ ሌላ ሰው ማፍቀር አለብህ ምናምን አለችኝ።
እኔ ጥሩ ልጅ አይደለሁም አፍቃሪ አይደለሁም አለችክ? እኔ አፍቃሪ አይደለሁኝም ነው ያለችክ ወይስ ሌላ ሰው አለኝ ነው ያለችክ?
ከተለያዩ ሰዎች ጋር ታየኛለህ፣ በቃ ራሴ እኔ ከዚህም በፊት ሰውን ጎድቻለሁ አለችኝ። እኔ ደግሞ ያን ማንነት አይደለም ያፈቀርኩት፣ ያንን ነገር አውቄያለሁ፣ ግን ስለዛ ነገር ግድ የሚሰጠኝ ግን እኔ ዛሬ ላይ ያንን ህይወቷን እንድንቀይርላት ነበር እና እሷ ደግሞ የሚሰጠኝ መልስ ከተለያየ ወንዶች ጋር እኔ እንደማየት ብቻ ነው የነገረችኝ። ግን በቃ እህቴ ሁነኝ ወንድሜ ሁነኝ እህት ሆና ትለኛለች። ግን ሁሌም አጠገቧ ነኝ እኔ እና ሁሌም አጠገቧ እየሆንሽ ደግሞ በጣም የምታፈቅሪው ሌላ ሰው ሆኖ ስታገኝ በጣም ይከብዳል። ቢያንስ ከአንድ ሰው ጋር ቢሆን ቀላል ነው፣ ግን ከተለያየ ሰው ጋር ሲሆን ደግሞ
ታዲያ አንድ እርምጃ መውሰድ አለብህ። አንተ ከተለያየ ሰው ጋር እያየሃት ልብህ የሚያስችልህ ከሆነ እንዴት ለዘላለም ያንተ ልታደርጋት ትችላለህ?
ምንም መቋቋም ማስቆም አልቻለችም። በቃ ምንም
እኮ ለምን ታዲያ ተነጋግራችሁ አንተ ማቆም አትችልም?
እያዳመጠች ነው በዚህ ሰዓት ላይ ማለት ነው።
እሺ ይኸውልህ፣ ለምን ወይም ደግሞ እሷ እኮ አልሆነህም፣ ከተለያየ ሰው ጋር እያየኸኝ ነው፣ ትክክለኛ አፍቃሪ አይደለሁም፣ ከዚህ በፊትም ሰው ጎድቻለሁ ካለችክ እንደምንም ብለህ ለመተው ለምን አትሞክርም? ፍቅር ካለህ ወይ ፍቅር ከያዘክ ቶሎ መልቀቅ አይችልም እና ለመተው ለምን አትሞክርም? አንተ ከተለያየ ሰው ጋር እያየሃት አንተ እቅፍ ውስጥ ደግሞ ስትገባ የሁሉም ሰው ነገር እንዴት ይሆናልሃል?
ማለት እሷ እኮ እያለች ያለችው ከዚህም በፊት ተጎድቻለሁ፣ በቃ ለዛ ደግሞ መቀጣት አለብኝ ምትለኝ።
እኮ መቀጣት ማለት እሷ ነች የምትቀጣው?
በቃ ራሴ ልቅጣ ምናምን ትለኛለች። እኔ ደግሞ ከተለያየ ሰው ጋር ሳይት ደግሞ አጠገቤ ሁሌም ከጎኔ ነች ሁሌም።
አዎ፣ ግን ያው ማድረግ ያለብህ ምንድነው፣ ያው እሷ ከተለያየ ሰው ጋር የፍቅር ግንኙነት ካላት መተው ነው ያለብህ እያልኩኝ ነው። ምክንያቱም በእርግጥ ትወዳት ይሆናል፣ ታፈቅራት ይሆናል። ግን እንደዚህ አይነት የብዙ ሰዎች ሰው እንዴት ለአንድ ሰው ሊሆን ይችላል? ሊሆን አይችልም። ስለዚህ መንገድ ብቻ ነው የጋራ። ሌላ አድማጭ አለ? ሄሎ።
ሄሎ።
አቤት። ጤና ይስጥልኝ።
እንዴት አመሻችሁ?
ደህና ደህና።
የፕሮግራም አስተዋዋቂ ነኝ መጀመሪያ።
በጣም እናመሰግናለን።
እና ዮሴፍ እባላለሁ።
እሺ።
እና በጣም መወዳት ልጅ አለች።
እሺ።
እና በስራ ምክንያት ነበር የተዋወቅነው። እና ቢያንስ በወር አንዴ ነው የምንገናኘው፣ የስራችን አኳያ በወር አንዴ ነው የምንገናኘው። እና በተለያየ ነገር በቃ በትንሽ ነገር እንጣላለን። ማለት ያው እንኮራረፋለን።
የሚዋደድ ሰው ቶሎ ቶሎ ይጣላል ይባላል። የሚዋደድ ሰው ቶሎ ቶሎ ይጣላል ወይ ይኮራረፋል
አይደል?
አዎ። Speaker ላይ ነው ሞባይልክ ወይ ሬዲዮ አለ አጠገብክ?
አይ የለም የለም።
እሺ፣ ወይ ደግሞ ድምጹን ቀነስ አድርገው። እሺ።
እና በጣም እወዳታለሁ በጣም።
ስንት ጊዜ ሆናችሁ ፍቅር ከጀመራችሁ?